በጣም የሚገርመው ነገር ያው እንደ ኢትዮጵያ ጊዜና ወቅት ጠብቆ ምክንያት ጠብቆ ህዝብን የሚያጠቃ፣ ህዝብ ላይ ጭቆናና ግፍ የሚፈጽም እንደ ኢትዮጵያ ነጋዴ የለም። እንደ ኢትዮጵያ ችጋራም ሆዳም ክፉ ነጋዴ ዓለም ላይ ያለ አይመስለኝም። ፈጽሞ ህዝቡ እንደሌላ ጠላት የሚቆጥር ነው። በቃ ወቅትና ምክንያት ብቻ ፈልጎ ከመጨመር ውጪ መቀነስ የማያውቅ፣ በማያስጨምር ነገር ላይ የራሱ ጥቅም ብቻ የሚጠብቅና የሚያስከብር ነገር ቢኖር የኢትዮጵያ ነጋዴ ነው። ምንም በማያስጨምር ነገር ላይ ህዝቡን የሚበድል ቢኖር እንደ ኢትዮጵያ ነጋዴ የለም። አሁን በአሁኑ በሰሞኑ ዶላር ጭማሪ ምክንያት አድርጎ ፈጽሞ ሊያስጨምር የማይችል የሀገር ውስጥ ምርት ቀድሞ የገቡ ሲሸጡ የነበሩ መንግስት በታክስ ላይ በፍጆታ እቃ ላይ ምንም አይነት ጭማሪ አላደረገም። ምንም አይነት። የሚገርመው የዶላር በባንክ 80 ብር 90 ብር መሆኑ አይደለም። እስካሁን የኢትዮጵያ ነጋዴ እቃም ከውጭ የሚገዛው በ black እየገዛ ነው። የትኛውም ሀገር አንድ ዶላር በ120 ብር፣ ከሌላም ሀገር ቢሆን በ30 ብር በባንክ rate ገዝቶ የሚነግድ ነጋዴ የለም። ነገር ግን ትናንትና በ120 ብር ያስገባውን እቃ ልክ እንደጨመረ አስመስሎ ባንክ 80 ብር ወይ 90 ብር ዶላር መግባቱ ተከትሎ እቃ የሚያስጨምር ጉዳይ አይደለም። ሲጀመር በሀገር ፍጆታ ጋር ከዶላር ጋር የሚያገናኘው ነገር የለም። ግን ምክንያት ጨምሮ ህዝቡን ለመበደል ያለው ፍላጎት ህዝቡም ሲጨመርበት አሜን ብሎ ስለሚቀበል ለምን ብሎ የሚጠይቅ ስለሌለ ነው ትልቁ ችግር። ምክንያቱም አሁን ይህን ተከትሎ ነው ችጋራምና ሆዳም ነጋዴ በመብዛቱ ወደ 700 የሚያክል ነጋዴ እርምጃ ተወስዶበታል። ግማሹ ቁጥጥር ስር ውሏል፣ ግማሹ ታሽጎበታል ምናምን። ምንም የሚያስጨምር ነገር የለም። ሰው በተለይ ሌላ ሀገር ያለው ሰው ለህዝቡ ጥያቄ የሆነ የማይገባ ነገር ሲኖር ሁሉም መጠየቅ ይገባዋል። እና በጣም እኔ እንጃ እንደ ኢትዮጵያ ነጋዴ ግፍ የሚሰራ በህዝብ ላይ የለም። እና ፈጽሞ ሊያስጨምር የማይችል ጉዳይ እነ ሽንኩርት ምናምን፣ አሁን ጤፍ ምናምን ሽንኩርት ምናምን በሀገር የሚመረት ነው። ከዶላር ጋር የሚያገናኘው ጉዳይ አለ። ከውጭ የገባው ዕቃ እንኳን ቢሆን ከዚህ በፊት በገባው ዋጋ የገባበት ዋጋ አሁን ባንክ ከሚሸጥበት የዶላር መጠን በታች ነው። በፊት በ120 ብር አንድ ዶላር ገዝቶ የገባ ሰው አሁን 80 ብር ባንክ ገባ ብሎ ጭማሪ ባላሳየበት እቃ ላይ ሶስት አራት እጥፍ ጨምሮ ካልሸጥኩልህ ምናምን ማለት ነው። እና በጣም አሳፋሪ ነጋዴ ቢኖር ነው። ሁላችንም ይህንን ድርጊት በመቃወም ያስፈልጋል እና ተከታታይ እርምጃ እንዲወሰድ ሰው በፍጹም